እንደምን ቆያችሁ ውድ የእግዚአብሔር ቤተሰቦች፣ ባለንበት ቦታ ተጠብቀን በዚህ ሰዓት በፊቱ መገኘት የቻልን ሁላችንም ከሱ ጥበቃ የተነሳ ነው እና ስለዚህ እግዚአብሔር አምላካችን ከልባችን እጅግ አድርገን እናመሰግናለን። ዛሬ ጥናታችን እንደተለመደው የ1889 የሰባተኛ ቀን አድቬንቲስት ቤተክርስቲያን መሰረታዊ እውነቶችን እያየን ነው። ዛሬ አንድ ሁለት እያልን ወደ ስምንተኛ ክፍል ወይ ደግሞ ከ14ኛ ጀምረን 14ኛ፣ 15ኛ እና 16ኛን አንድ ላይ ማየት እንሞክራለን። በጣም የሚገርመው ምናልባት ብዙውን ጊዜ እነዚህ ነገሮችን አይቻለሁ፣ አጥንቻለሁ ሊሆን ይችላል። ግን በዚህ ሳምንት በተለየ መልኩ ነው እኔ የተባረኩበት። ምክንያቱም እግዚአብሔር በተለየ መልኩ ሰባተኛ part ማለት ነው። ሰባተኛ part ማለት ሰባተኛ ማለት ሳይሆን ሰባተኛ ክፍል ሲሆን የምናየው ደግሞ 14ኛ፣ 15ኛ እና 16ኛን ዛሬ እናያለን ማለት ነው። እናያለን ማለት ነው። ስለዚህ በጸሎት እንጀምራለን። በጣም ደስ የሚለው እያንዳንዱ በ1889 መሰረታዊ እውነት ላይ የተጻፉት ቃላቶች የተወሰዱ ከመጽሐፍ ቅዱስ እንዳለ ቀጥታ ኮፒ የተደረጉ ናቸው። ስለዚህ እኛም በዛ እየተባረከን መጽሐፍ ቅዱስን ደግሞ ቃሉን እያየን ድጋሚ ራሳችን እንድንፈትሽ ያመንነውን እውነት እንድናይ ከዛ angle የሚጋብዘን ነው ማለት ወደዛ የሚጋብዘን ጥናት ነው የሚሆነው ማለት ነው። በጣም ደስ ይላል። ስለዚህ ቀጥታ ወደ ጥናታችን ስንሄድ ከመጀመራችን በፊት በጸሎት እንጀምራለን። ስለዚህ ሁላችሁም በተመቻችሁ መልኩ በእግዚአብሔር ፊት ሊቀርቡ ትችላላችሁ። እኔም በዚህ በእግዚአብሔር ፊት እቀርባለሁ። እንጸልያለን። ከዛ በኋላ ፕሮግራማችን ቀጥታ እንጀምራለን። እንጸልይ። እጅግ አድርጌ የምትወደን እንደ ዓይኔ ብሌን የምትጠብቅን ኃያልና አፍቃሪ አምላክ፣ በዚህን ሰዓት ሕያዋን ሆነን በፊትህ መገኘት ስለቻለን ደግሞ ቃልህን ለማጥናት ከአንተ ጋርም ለመወያየት እድለኞች ሆነን ሁሉ ከአንተ የተነሳ ነውና እጅግ አድርገን እናመሰግናለን። ቀሪ ሰዓታችንም ተቆጣጠር፣ ቃልህን ደግሞ አስተምረን። ይሄ መነሻ ራሳችን የምናሳድግበት ቃሉን በየቀኑ እንድንበላ እንድንለማመድ የሚያደርገን እንዲሆንልን ደግሞ በመንፈስ እርዳን። ደግሞም ታደርጋለህ። አመሰግናለሁ። ሰሚዎችንም የዓይኖቻችሁን ልብ እንድታበራላችሁ እለምናለሁ። እኔንም እርዳኝ። ሁሉን ታደርጋለህ። አመሰግናለሁ። በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንን። አሜን አሜን። የእግዚአብሔር አምላካችን የተመሰገነ ይሁን እያልን ጥናታችንን እንቀጥላለን። ልክ ከዚህ በፊትም እንዳልኳቸው መጽሐፍ ቅዱስን እያየን እግዚአብሔርን ደግሞ መገኘትን እየተለማመደን የምንቀጥል ነው የሚሆነው። ባለፈ ጥናታችን ያየነው ስለ ቤተ መቅደስ እንደዚያውም ደግሞ ስለ እግዚአብሔር ሕግ በተለየ መልኩ በዚህኛው በትላንትና ያየነው የእግዚአብሔርን ሕግ አራተኛውን ትእዛዝ እንደዚያም ደግሞ የእግዚአብሔርን ሕግ መለወጥ የሚፈልግ ስርዓት እንዳለ ያም ደግሞ መለወጥን እንደሚሞክር ግን ሙሉ በሙሉ ይለውጣል ማለት አይደለም። ለመለወጥ ይሞክራል፣ የራሱን አጀንዳ ያደርጋል። ያ ማለት ደግሞ እግዚአብሔርን completely ይቀይራል ማለት ሳይሆን ለዛ ነገር የራሱን አጀንዳ እንደሚያስቀምጥ እያየን ነበር። በጣም ጥሩ። ዛሬ ደግሞ okay፣ ዛሬ ደግሞ ቀጥሎ ያለውን መጽሐፍ ቅዱስ ውስጥ እኛ ለምን እንደተመረጥን እንዴት ወዴትም ደግሞ እንድናድግ ምን እንድንሆን በምድር ላይ ከህዝቡ በምድር ውስጥ ስንኖር ሳለ እንደ ክርስቶስ እንዴት ተለይተን መኖር እንዳለብን የሚነግረን መሰረታዊ እውነት እናያለን ማለት ነው። ስለዚህ ወደዛ ስወስዳችሁ የእንግሊዝኛውን እናይና ከዛ በኋላ ወደ መጽሐፍ ቅዱስ እየመጣን ከመጽሐፍ ቅዱስ ደግሞ ለማየት እንሞክራለን። እስቲ ኤደን 14ኛውን ደግሞ እናያለን። ጥሩ፣ እንደሚታየው 14ኛው እንደዚህ ነው የምለው፣ that the scripture upon plainest Plainness and modesty of attire as a prominent mark of discipleship in those who profess to be the followers of him who was meek and lowly in the heart. ክርስቶስን የሚከተሉ በልቡ ትሁት የሆነው እንደዛም ደግሞ ለእግዚአብሔር ታዛዥ የሆነው እሱን ስንከተል እያንዳንዱ ምእመናን ወይ ደግሞ ሰው እንዴት ንጹህ በንጽህና በእግዚአብሔር ፊት መመላለስ እንዳለበት ያስቀምጣል። በንጽህና ስንል በልብስ ይሆናል። ጥሩ። ንጽህና ስንል መጽሐፍ ቅዱስ ሲያስቀምጥ እያንዳንዱ እኛ የምናደርገው በእግዚአብሔር ፊት ስንመላለስ ንጹሖች ሆነን ልንመላለስ ይገባል። Plainness, clear, modesty፣ አለባበሳችን በእግዚአብሔር ፊት ስንመላለስ ልክ የእግዚአብሔር ልጆች የሚመስለውን ባህሪ ልንላበስ ይገባል። ከዛ ይሄ ደግሞ ምንድን ነው? ከክርስቶስ ጋር ማሄዳችንን የሚያሳይ ነው ማለት ነው። ምን ማለት ነው? እያንዳንዳችን እንደ ወጣቶች፣ ሴቶች፣ ወንዶች ፀጉር አቆራረጣችን፣ ልብስ አለባበሳችን ማን እንደሆንን ነው የሚያመላክተው። ምክንያቱም ውስጥ ያለ ነው ወደ ውጭ በልብስና በተለያዩ ነገሮች የሚወጣ ማለት ነው። ስለዚህ እንደ ክርስቲያን ወይ ደግሞ እንደ ሰባተኛ ቀን አድቬንቲስት ቤተክርስቲያን እዚህ ጋር እንዳነሳሰት እያልኩኝ ያለሁት የ1889 ነው። ምናልባት mistranslation ሌሎች እንዳያደርጉት ብዬ ነው እየደጋገምኩኝ ያለው። ይሄኛው ከዛ ነው እና እዛ ጋር ምንድን ነው የምለው? አለባበሳችን የክርስቶስ ደቀ መዛሙርት መሆናችንን የሚገልጽ የሚያሳይ መሆን መቻል አለበት። እንደ ምድራዊ ልንሆን ይገባል። እንደ ዓለማዊ ሰዎች ልንሆን ይገባል። በምንለብሰው፣ በምንበላው እያንዳንዱ ነገር ንጹሕና እንደዛም ደግሞ ክብር ያለው የክርስቶስ ደቀ መዛሙርት መሆናችንን የሚገልጽ መሆን መቻል አለበት። ክርስቶስ ደግሞ ማን ነው? Meek and lowly in heart፣ ትሁት በልቡም ታዛዥ የሆነ ነው ማለት ነው። እኛም በዛ መልኩ በእግዚአብሔር ፊት ልንመላለስ ይገባል። That the wearing of gold፣ ወርቅ መልበስ እጅ ላይም ይሁን ጆሮ ላይም ይሁን አንገት ላይም ይሁን በተለያዩ ቦታዎች ላይ በማድረግ፣ pearls and costly array፣ ውድ የሆኑ የሚያሸበርቁ፣ or anything designed merely to adorn a person and foster the pride of the natural heart is to be discarded according to such a scripture as First Timothy chapter 2 verse 9. We will see this. ስለዚህ ወርቅ ራሳችን ልናስውብ ልናሳምር የምናደርገው ነገር ሁሉ ሊቀረፉ ይገባል። ምክንያቱም የክርስቶስ ተከታዮች ሊሆኑ የሚገባው ምናልባት ብር የተለየ ነገርም ካላቸው ሊያደርጉት የሚችሉት አንድ ነገር ምንድን ነው? እግዚአብሔርን ማስከበር፣ ሌሎችን ደግሞ ማገልገል፣ ያ ነው መሆን የሚገባ ማለት ነው። ከዛ ውጭ አንዳንድ ሰዎች ምንድን ነው በገንዘብ ለመያዝ የሆነ ነገር እያደረጉ ራሳችሁን ልክ እንደ ምንድን ነው የምንለው ሀብታም እንደሆኑ ወይ ደግሞ የራሳችሁን ለማስዋብ የሚያደርጉት ነገር መጽሐፍ ቅዱስ ትክክል እንዳልሆነ ያስቀምጣል። እስቲ እነኚህን መጽሐፍ ቅዱስ ጥቅሶችን እንያቸው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ ያለውን ሀሳብ እስቲ እንየው። ምን ይላል መጽሐፍ ቅዱስ? Okay፣ አንደኛ ጢሞቴዎስ፣ okay፣ ቁጥር 9 እና 10ን አንድ ላይ ነው የያዘው። ስለዚህ እስቲ መጽሐፍ ቅዱስ ምን ይላል? ሁላችንም እንድናይ ነው። ይሄ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ፣ 9 እና 10 ላይ ምን ይላል? እንግዲህ እንዲሁም ደግሞ ሴቶች በሚገባው ልብስ ከእፍረትና ራሳቸውን ከማግዛት ጋር ሰውነታቸውን ይሸልሙ። ሴቶች ብቻ አይደለም፣ ወንዶችም ተመሳሳይ ልናደርግ ይገባል ማለት ነው። በጣም ጥሩ፣ ልናደርግ ይገባል። Okay፣ ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባው መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረው ልብስ አይሸለሙም። ስለዚህ ልንሸለም ራሳችን ልናስውብ የሚገባው ራቁታችን የሚሸፍን፣ ልክ በኤደን ገነት አዳምና ሔዋን ራቁታችሁን ከሆኑ በኋላ immediately እግዚአብሔር ያደረገው ራቁታቸውን መሸፈን ነው ማለት ነው። መሸፈን ነው ማለት ነው። ይሄኛው ልክ አሁንም በምድር ላይ በምንለብሰው በዛ መልኩ ነው። By the way, fully ያ ክብር ይመልስናል ማለት አይደለም። ከኃጢአት ለኃጢአት ለተከፈተው አይን ምናልባት እግዚአብሔርን ክብር የሚያሳይ መሆን አለበት ነው። በዛ መልኩ ነው። ስለዚህ ልናየው የሚገባ ማለት ነው። ስለዚህ አለባበሳችን የምናደርገው እያንዳንዱ ነገር የሚያመላክተው ማን እንደሆነ ነው ማለት ነው። ማን እንደሆንን ነው የሚያመላክተው ማለት ነው። ስለዚህ ወንድምና እህቶች፣ 14ኛው በምንለብሰው አለባበስ፣ በምንበላው፣ ራሳችን በምናስጌጠው ነገር የእግዚአብሔርን ክብር መጠበቅ እንዳለብን የሚያሳየን ነው ማለት ነው። የእግዚአብሔርን ክብር መጠበቅ እንዳለብን የሚያሳየን ነው ማለት ነው። ስለዚህ እንደ ክርስቲያን እኛው እንዲሁ ዝም ብለን በምድር ውስጥ የምንሄድ አይደለም። የሰማይ ወኪሎች ነን። ወኪሎች እስከሆነን ድረስ ደግሞ ልንጠነቀቅ ይገባል ማለት ነው። ልንጠነቀቅ ይገባል ማለት ነው። የምን ወኪሎች ነን ብያለሁ? የሰማይ ወኪሎች ነን። ሌላኛው ጥቅስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 4 እናያለን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 4። እስቲ እዛ ጋም እግዚአብሔር ቃል እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 4። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 4 ላይ እንዲህ ይላል የእግዚአብሔር ቃል። Okay, screen share አላኩም። አንድ ላይ እንድናይ ማለት ነው። በጣም ጥሩ። ቁጥር 3 እና 4 ላይ እንደዚህ ይላል፣ ለእናንተም ፀጉርን በመሸረብና ወርቅንም በመንጠልጠል ወይም ልብስን በመጎናጸፍ በውጪ የሆነው ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውንም ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አያችሁ፣ ውጫችንን በማስጌጥ ራሳችን በማስዋብ ሳይሆን ክርስቶስን በልባችን በመንገስ ለዘላለማዊ በዛው እናዘጋጅ ይገባል ማለት ነው። ስለዚህም እንደ ክርስቲያን የምንለብሰው ልብስ እንዳልኳችሁ ፀጉር አቆራረጣችን የምናደርገው ወንዶችም ማለት ነው በምንለብሰው ልብስ መጠንቀቅ መቻል አለብን። ሴቶችን ክብራችን የሆነው ክርስቶስ እንደሆነ መዘንጋት የለብንም ማለት ነው። ስለዚህ ራሳችን በማስዋብ ሌሎች በማድረግ መሆን የለበትም። ስለዚህ ይሄ እንደ መሰረታዊ እውነት ነው፣ fundamental belief ነው ማለት ነው። መሰረታዊ እምነት እነኚህን ነገሮች እንደ ቤተክርስቲያን መደረግ አለበት። ይሄ 14ኛና ወሳኙ ነገር ነው ማለት ነው። በጣም ጥሩ። ስለዚህ እያንዳንዳችን እንዲሁ በዘፈቀደኝነት እየተመላለስን ከሆነ ራሳችን ልናይ ይገባል። መሰረታዊ እውነታችን ይሄን አያስተምርም። ስለዚህ እያንዳንዱ ሰው ራሱን ሊፈትሽ ይገባል ማለት ነው። ከዛ ቀጥሎ ያለውን ነገር ደግሞ እናያለን። ሌላ Okay, 15ኛ ነው አሁን ያየነው። ወደ 14ኛ ደግሞ እንድንመለስ እጋብዛችኋለሁ። 15ኛ ነው ያየነው። ይሄ በ Hebrew ምንድን ነው የሚባለው? ያ የ representation number ከ Roman number ጋር አንድ አይደለም። ከዛ 14ኛውን እናያለን። ይሄ አሁን ያየነው 15ኛ ነው ማለት ነው። 14ኛው ምንድን ነው የምለው? የክርስቶስ ተከታዮች ምን ሊሆኑ ይገባሉ? የተለዩ ሊሆኑ ይገባል። Screen ኑን አሁንም share ላድርግላችሁ። Okay፣ 14ኛው ምንድን ነው የምለው? The followers of Christ should be a peculiar people, not the followers the maxims። ይሄ ተረታ ተረት የተለያዩ ነገሮችን የሚከተሉ ሳይሆን የተለዩ ሊሆኑ ይገባል ነው። 15ኛ ላይ ቅድም ያየነው የምንለየው ቀጥሎ ሁለተኛ part ላይ ልክ መጀመሪያ እንዳየነው ማለት ነው። አለባበሳችን በተለያዩ ነገሮችን መሆን አለበት ነው። ይሄኛው ግን 14ኛ ላይ ያለው the followers of Christ should be a peculiar people, not following the maxim nor conforming to the ways of the world, not living its pleasure nor countenancing its follies። ተጽፏል ነው። ተረታ ተረት አይደለም መከተል ያለባችሁ፣ የተለዩ ሊሆኑ ይገባል። የዓለምን መንገድ መከተል የለብንም። ክርስትናን ስንል የምድራዊ የዓለማዊ ሰዎች የፈለሰፉት ያን ልንከተል አይገባም። ተጽፏል የምለው ልንከተል ይገባል። ተጽፏል የምለው የእግዚአብሔር ቃል ለእኛ መሪያችን ነው ማለት ነው። ተጽፏል በምለው መመቻል አለብን። Of the world, not living its pleasure, not countering its follies ወይ ደግሞ ወጥመድ ወይ ደግሞ ያን ሌሎችን ለመጥመድ የምታደርገው የዓለምን መንገድ ልንከተል አይገባም። የምንከተለው ክርስቶስን ብቻ ነው። Inasmuch as apostle says that whosoever therefore will be in this sense a friend of the world is the enemy of God. ያዕቆብ ምዕራፍ 4 ቁጥር 4 ላይ ዓለምን የሚወድ የእግዚአብሔር ጠላት ነው ነው። ስለዚህ ልንከተለው የሚገባው መጽሐፍ ቅዱስን እና ቃሉን ነው እንጂ ምድራዊ ሰዎችን ልንከተል አይገባም። ለምሳሌ በድፍረት የምናገረው እንደ አድቬንቲስት ይሄ በ1889 የነበረው especially ስለ መለኮት ያለው መሰረታዊ እውነት የተቀየረበት ምክንያት ከዓለም ጋር ለመመሳሰል ነው። ከሌሎች አብያተ ክርስቲያናት ጋር አንድ ለመሆን ነው። ለምንድነው ይህን ነገር በድፍረት ያልኩት? ስላሴ ወይ ደግሞ Trinity የሚለው ትምህርት ወደ ቤተ ክርስቲያን የገባው ከውጭ ከካቶሊክ የመጡ አስተማሪዎች በቴዎሎጂ ቤተክርስቲያን ውስጥ እያስተማሩ ይሄን ፍልስፍና ሰዎች እንዲቀበሉ ሲደረጉ ከዛ ትምህርት ቤት የወጡ ሁሉ ያን ያስተምራሉ ማለት ነው። ለዛ ነው በ1880 ላይ ስብሰባ ተቀመጠና ተወሰነ። ያን ጊዜም በግልጽ ምናልባት የሚያውቁት ከዚህ በኋላ በዚህ ነገር ላይ በደንብ በቴዎሎጂ ላይ አስተማሪ የሆነን ጋብዤ ይቀርብላቸዋለሁ። ስለዚህ ያን ዓለማዊ ለመከተል የተጻፈውን ስንለቅ ሌላ ወጥመድ ውስጥ እንገባለን ማለት ነው። ስለዚህ ዓለምን የሚወድ የእግዚአብሔር ጠላት ነው የሚሆነው ማለት ነው። በኑሮ በእያንዳንዱ ነገር ማለት ነው። And Christ says that we cannot have two masters or at the same time serve God and mammon። ሁለት ነገርን አንድ ላይ ማገልገል አይችልም። ይህ መክፈቻ ጥቅስ ላይ ማቴዎስ ላይ እንዳስቀመጥኩት ማለት ነው። ማቴዎስ ምዕራፍ 6 ቁጥር 24 ላይ ወይ ለእግዚአብሔር ወይ ለዓለም። ይህ 14ኛ ነው። 15ኛ ደግሞ የቀደም በአለባበሳችን በሁሉ ነገር እሱ መምሰል እንዳለብን። እንዴት ይለብሳል እሱ ብሎ ሰዎች መጠየቅ ይችላል። እሱ ክብር ያለው ለምሳሌ በእያንዳንዱ እዚህ ባህል የሆነው ሌላ ሀገር ላይሆን ይችላል፣ ግን የዛ የነበረው norm ኡን የጠበቀ መሆን መቻል አለበት። በዛ መልኩ ነው ሰዎችን ማድረስ የምንችለው። የክርስቶስ ተከታይ ማን እንደሆነ ሰዎች ሊረዱት ይገባል። ያ ነው ማለት ነው። በተለየ መልኩ ወርቅ፣ የተለያዩ ነገሮችን በጆሯችን ላይ፣ በአንገታችን ላይ፣ በእጃችን ላይ እያንዳንዱ የምናደርገው ነገር የተለያዩ ስሞችን እኛ ልንሰጥ እንችላለን፣ ግን እግዚአብሔርን ከፍ ለማድረግ የምንጠቀም እንዳልሆነ አውቀን ከነዚህ ነገሮች መጠንቀቅ ወይ ደግሞ ለእግዚአብሔር ክብር ማድረግ እንዳለብን እናያለን። ስለዚህ ከዓለም ልንለይ ይገባል። የዓለምን መንገድ ልንከተል አይገባም። በአለባበስ የሚሆን በእያንዳንዱ በምናደርገውም ነገር የሚሆን ዓለምን ልንከተል አይገባም። ለዛሬው የመጨረሻው ደግሞ 16ኛው የምናየው እንዴት ወንጌልን ማገልገል ማገዝ እንደምንችል፣ እንዴት ወንጌልን የሚሰብኩትን የሚያገለግሉትን ማገዝ እንደምንችል፣ ያ በመጽሐፍ ቅዱስ ውስጥ የነበረው በብሉይ ኪዳን ውስጥም የነበረው ስርዓት እንደሆነ እኛም ደግሞ ዛሬ ያን ነገር ማድረግ እንዳለብን፣ አገልጋዮችን እውነተኛ አምላክን የሚያገለግሉትን ወይ ደግሞ ለእግዚአብሔር ራሳቸውን አሳልፈው ለሰጡት። በብሉይ ኪዳን ለምሳሌ ለማን ነው ይሄ አስራት መሰጠት አለበት? ብሉይ ኪዳን አስራትን የሚቀበሉ ሰዎች ወይ ደግሞ ስጦታን የሚቀበሉ ሰዎች ሌላ ለራሳቸው የሚሰሩት ስራ የላቸው።
Completely ለራሳቸው የሚሰሩ ስራ የላቸው። ሙሉ በሙሉ በእግዚአብሔር አገልግሎት ላይ ሰዓታቸውን፣ ህይወታቸውን ሁሉንም የሚያጠፉ ናቸው። ስለዚህ እነሱ የሚወስዱት ድርሻ የላቸውም። ድርሻቸው ሌሎች እግዚአብሔርን ለማገልገል ወደ ቤተክርስቲያን የሚያመጡት ነው ማለት ነው። ዛሬ በዘመናችን አንደኛ ወደ ቤተክርስቲያን የሚመልሱ ሰዎችም ታማኝ አይደሉም። የሚቀበሉ ሰዎችም ታማኝ አይደሉም። ያን ተቀብሎ ለሌሎች የሚሰጡትም ደግሞ ታማኝ አይደሉም። ሁሉም self centered ነው። ለምሳሌ አንድ በደንብ በትኩረት የሚሰብኩት ብዙ ጊዜ አስራት ከአስራት ጋር በተገናኘ ነው ማለት ነው። አስራት ለእግዚአብሔር የሚሆን ነው፣ ግን ለማን ነው መሰጠት አለበት የምለው በአዲስ ኪዳን ውስጥ ተሰምሮ የተቀመጠ ነገር የለም። ለማን ነው የምንሰጥ? እንደ ብሉይ ኪዳን ራሱን ለይቶ በቤተ መቅደስ ክርስቲያን ውስጥ ምንም ነገር ሳያደርግ እያገለገለ ሰው ካለ እሱ መቀበል አለበት። ካልሆነ ግን የራሱን ምኞት፣ የራሱን ቢዝነስ እየሰራ፣ የራሱን ፍላጎት እያደረገ ተመልሶ ደግሞ እዚህ ጋር አስራት የሚለው ሰው እሱ መቀበል የለበትም። መቀበል ያለበት እውነተኛ አምላክ በእውነትና በመንፈስ የሚሰግድለት ያን ሰዓቱን ጊዜውን ሰውቶ የሚያደርግ ሰው መቀበል አለበት። እስቲ እንዴት እንደሆነ እናነባለን። ስንት ነው አልኳችሁ? 16ኛ እናያለን። እንደ መሰረታዊ እውነት ተደርጎ የተቀመጠ ማለት ነው። በጣም ጥሩ። ቅድም እንዳየነው እንዲህ ይላል። Okay፣ 16ኛው እንዳልኳችሁ that a means of support evangelical work among men should be contributed from love to God and love to the soul። አስራትን መልሱ፣ ስጦታን ስጡ ብሎ ሰው ሊገፋፋ አይገባም። ማንኛውም ሰው ሊሰጥ የሚገባው ለእግዚአብሔር ያለው ፍቅርና ለሰው ባለው ፍቅር ላይ depend በመሆን ነው መስጠት አለበት። ምክንያቱም ሰዎች ወንጌል ሊደርሳቸው ይገባል። እነኚህ የሚቀበሉ ሰዎች ደግሞ ወንጌልን የሚሰብኩ ሊሆን ይገባል። እንዲህ ከአንድ ቢሮ ወጥቶ በሰንበት ሌላ church እየሄዱ አበል የሚያጽፉት አይደለም መሆን ያለበት። ያ ነገር ስላለ ነው። እግዚአብሔር ከዛ ይሰውረን። Okay, the soul not raised by the church lotteries። በቤተ ክርስቲያን ውስጥ ምን ሊሆን ያገባ ሎተሪዎች በመደረግ ወይ ደግሞ or occasion designed to contribute to the fun loving appetite indulging propensities of the sinners, such as fairs, festivals, orchestral supporters, tea, broom, donkey, crazy social etc. በዚህ በማንኛውም ነገር እየተጠቀመ contribution ቤተክርስቲያን ውስጥ በማድረግ ይሄ እገዛ አይባልም። በእንደዚህ መልኩ አይደለም መሆን ያለበት። ምግብን በመዘጋጃት ሰዎች መብላት በሚፈልጉት፣ እንደዛም ደብዛ ተዘጋጅቶ የሆነ fundraising በማድረግ፣ እንደዛም ደግሞ ይሄ በተለዩ በጨዋታም ይሁን በ social በተለይም ይሁን በእንደዚህ ነገሮች መሆን የለበትም። ይህ በመዝናናት እነዚህ ነገሮች መሆን የለበትም። ማንኛውም ሰው ለቤተ ክርስቲያን መስጠት፣ ለአገልግሎት መስጠት ያለበት ከእግዚአብሔር ፍቅር እና ከሰው ፍቅር የተነሳ የመነጨው ስጦታ ማድረግ አለበት። በዛ ነው አገልግሎት ሊደረግ የሚገባው። በዘመናችን ደግሞ እግዚአብሔር የማይፈልገው ነገርም እየተደረገ ተመልሶ ደግሞ ቤተክርስቲያን ውስጥ አስራት ከተሰጣ ችግር የለውም፣ በዛም አገልግሎት ይካሄዳል። እግዚአብሔር ደግሞ አይናችንን ያብራልን። Which are disgraced to the professed Church of Christ, that the proportion of one's income required in the former dispensation can be no less under the gospel. That is the same as Abraham, whose children we are, if we are Christ's. የክርስቶስ ከሆነ የአብርሃም ልጆች ነን። ስለዚህ አብርሃም እንዳደረገው እኛም እናደርጋለን ማለት ነው። ገላትያ ምዕራፍ 3 ቁጥር 29 ላይ እንደዛ ነው የሚለው። የክርስቶስ ልጆች ከሆነ የአብርሃም ዘር ነን። ለዛ ነው ብዙውን ጊዜ እኛ እስራኤላውያን ነን ስንል በእምነት ነው ማለት ነው። በእምነት የአብርሃም ልጆች። ያዕቆብ የማን ልጅ ነው? እስራኤል የማን ልጅ ነው? የአብርሃም ልጅ ነው። ስለዚህ አብርሃም አስራትን ከፍሏል ወይ? አዎ። እኛም መክፈል አለብን ወይ? አዎ። ግን ለማን መስጠት አለብን? Conscious and the right truth the Bible will decide. Paid to the Melchizedek, a type of Christ, but he's not Christ. Melchizedek is not Christ.
It is a voice of God the Father in the wilderness. መልከ ጼዴቅ ክርስቶስ አይደለም፣ የእግዚአብሔር ድምፅ በምድረ በዳ ወይ ደግሞ እግዚአብሔርን የሚወክል ነበር እንጂ he is not directly Christ። ክርስቶስን የሚወክል። When he gave him a tenth of all፣ ዕብራውያን ምዕራፍ 7 ቁጥር 1 እስከ 4 ስናነብ the title is the Lord's፣ እግዚአብሔር ነው። And this tenth of one's income፣ ከ10 አንዱ ማለት ነው፣ is also to be supplemented by offering from those who are able for the support of the gospel። ከሚችሉት ሰዎች ወንጌልን ለማገዝ ነው። ስለዚህ ወንድሞች፣ ከ10 አንድ መስጠት ያለብን ወንጌልን ምን ለማድረግ ነው? ለማገዝ ነው። የትኛውን ወንጌል የምለውን ያመነውን ወንጌል፣ ያ ያመነው ወንጌል ምንድን ነው? ክርስቶስ የእግዚአብሔር ልጅ የሚለው ወንጌል። ይሄን ወንጌል የምንቀበለው ይሄ ወንጌል እንዲስፋፋ ነው መስጠት አለብን። ይሄ ወንጌል እንዲስፋፋ ነው መስጠት አለብን። Character ኣችን አይተናል ቅድም፣ ባህሪያችን ከዓለም የተለየ መጽሐፍ ቅዱስን የምንከተል ሰዎች ልንሆን እንደምንገባ አይተናል። ያ ደግሞ በአለባበሳችን በምናደርገው መሆን እንዳለብን 15ኛ ላይ አይተናል። 16ኛ ላይ ደግሞ ወንጌልን ስናግዝ በተለያዩ ነገሮች ሳይሆን እግዚአብሔርን ከመውደድ እና ሰውን ከመውደድ ነው። ያም ደግሞ ወንጌል የምንለው እውነተኛ ወንጌል። ለምን እውነተኛ ወንጌል? ሌላ ወንጌል አለ። ሌላ ወንጌል፣ ሌላ መንፈስ፣ ሌላ ክርስቶስ አለ። ሁለተኛ ቆሮንቶስ ላይ የምናገኘው ማለት ነው። ስለዚህ የመጽሐፍ ቅዱሱ ክርስቶስ፣ የመጽሐፍ ቅዱስ ወንጌል በመጽሐፍ ቅዱሱ መንፈስ፣ መጽሐፍ ቅዱስ የተገለጸው መንፈስ ተሞልቶ የሚያስተምረው ለዛ እገዛ ልናደርግ እንደሚገባ መጽሐፍ ቅዱስ ያስቀምጥልናል። ብዙ የዘራ ብዙ ያጭዳል። ከእግዚአብሔር። ሚልክያስ ምዕራፍ 3 ቁጥር 8 እና 10 ስናነብ እናንተ ሰርቃችሁኛል። እንዴት ነው ሰረቅነው ትላላችሁ? አስራትን ባለመክፈል። አስራት የሚከፈል ነው፣ ግን የምንከፍለው ወንጌልን ለማገዝ ነው። የትኛውን ወንጌል የሚለውን እያንዳንዱ ሰው ሊያስምርበት ይገባል። የውሸት ወንጌልን ለማገዝ የምንሰጠው አይደለም። እውነተኛ ወንጌል የምናምንበትን ለማገዝ የምንሰጠው ነው። ስለዚህ እያንዳንዱ ባህሪ ክርስቶስን እየተከተልን ማድረግ እንችል። እግዚአብሔር በሰማነው ጸጋውን ያብዛልን። ቀጥሎ ያሉትን ደግሞ በቀጣይ ክፍል እናያለን። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። በጸሎት ፕሮግራማችንን እንዘጋለን፣ እንጸልያለን። ቅዱስ ቅዱስ እያሉ እልፍ አእላፋት መላእክት የሚሰግዱልህ ኃያልና አፍቃሪ አምላክ፣ ስለረዳን፣ በዚች በአጭር ደቂቃ ውስጥ ቃልን እንድንማማር ስለረዳን ስላገዝክን ተባረክ። አሁንም ቀሪ ዘመናችንን ተቆጣጠር፣ ሁሉ እንደወደድክ አድርግ። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንን፣ አሜን።